رمضان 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 سكون واطمئنان. رمضان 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 سكون واطمئنان.
بسم الله الرحمن الرحيم. نون والقلم وما يسطرون. ما أنت بنعمة ربك بمجنون. وإن لك لأجرا غير ممنون. وإنك لعلى خلق عظيم. فستبصر ويبصرون بأيكم المفتون. إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين. فلا تطع المكذبين. ودوا لو تدهن فيدهنون. ولا تطع كل حلاف مهين هماز مشاء بنميم مناع للخير معتد أثيم عتل بعد ذلك زنيم أن كان ذا مال وبنين إذا تتلى عليه آياتنا قال أساطير الأولين.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله تعالى وبركاته. أحبتي الكرام، إن شاء الله የዛሬው ደርሳችን የሚሆነው በምንድን ነው? جواز تأويل المتشابهات፣ አሻሚ የሆኑን አያቶች ተገቢ የሆነውን ትርጉም መስጠት ማለት ነው። አሻሚ የሆኑትን ዛሂሩ ለአላህ ተስማሚና ለአላህ ተገቢ ያልሆነን ባህሪ ሊሰጡ የሚችሉን አያቶች ዝም ብለን ማስቀመጥ ወይም አናአውልም ብሎ መተው የለብንም። ይተአወላሉ ማለት ነው። ሳይተአወል ቀጥታ ትርጉሙን እንሰጣለን የምንል ከሆነ ቁርአን አንዱ ካንዱ ይጋጫል። ቁርአን ደግሞ ከአንዱ ካንዱ ጋር አይጋጭም። ለምሳሌ ቀጥታ እንውሰድ ካልን الرحمن على العرش استوى፣ አንዳንዶቹ በወቅታችን ያሉ ወሃብያዎች ወይም ሙጀሲማ ሙሸቢሃዎች እንደሚተረጉሙት ይህን ቀጥታ ይወስዱና الرحمن على العرش استوى ብሎ ማለት አላህ ከላይ አርሽ ላይ ነው ማለት ነው ይላሉ። ሌላውን አያት ስንወስድ ደግሞ فأينما تولوا فثم وجه الله፣ ወዴትም አቅጣጫ ብትዞሩ በዛ በዞራችሁበትን አላህን ታገኛላችሁ ካለ ይሄ ደግሞ የት ነው? ወደ ታች ከሰማይ ከአርሽ በታች ነው፣ እኛ ወደምንቅጣጭበት አቅጣጫ ነው አላህ የሚገኘው የሚለውን ያስያዛል። ያም الرحمن على العرش استوى ያለውም فأينما تولوا فثم وجه الله የሚለውንም ቀጥታ ትርጉም የምንሰጠው ተሆነ እርስ በርሱ ያኛው አያት አርሽ ላይ ነው ይላል፣ ይሄኛው አያት ደግሞ እናንተ ወደምትዞሩበት አቅጣጫ አላህን ታገኛላችሁ ይላልና ይሄ እርስ በርሱ የሚጋጭ ነው። ቁርአን ደግሞ እርስ በርሱ ተናቁድ የለውም፣ እርስ በርሱ አይጋጭም። ይህ ብሎ ምን ይላል ቁርአን? أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። የቁርአንን አንቀጽ ለምን አያገናዝቡም? ለምን አያዩም? ቁርአን ከአላህ የመጣ መልእክት ሆኖ እንጂ ከአላህ ሌላ ካለ አካል ቢሆን ኑሮ አንዱ ከአንዱ ጋር ይጋጭ ነበር። የሰው ልጅ እውነት ነው። አንድ ቀን ያለውን ረስቶ የሌላ ቀን ከዛ ተቃራኒ የሆነ ነገር ይናገራል፣ ወይም ሐሳቡን ቀይሮ ያልሆነ ነገር ይላል። ቁርአን ላይ ግን እንዲህ አይነት ግጭት ሊኖር አይችልም ማለት ነው። እንዲህ አይነት ግጭት እንዳይኖር ምን እናደርጋለን? አያተ ሙተሻቢህ ቀጥታ ቢተረጉሙ ለአላህ ተገቢና ተስማሚ ያልሆነ ትርጉም ሊሰጡ የሚችሉትን አያቶች ዑለማዎችና ሶሐበተል ኪራም እንደተረጎሙት ተስማሚና ለአላህ Subhanahu Wa Ta'ala ባህሪያት ሊገልጹ የሚችሉ የሆኑን ትርጉሞች እንሰጣለን። ይህን እንሰጣለን ማለት እኛ በፍላጎታችን እኛ ስላልን የምንሰጠው ሳይሆን ራሱ ቁርአኑ ያስቀመጠውና ሶሐቦች የተረጎሙት ነው ማለት ነው። إليه يصعد الكلم الطيب ማለት ምንድነው? إليه يصعد الكلم الطيب ስንል ወደ خالق السماوات والأرض አላህ ወደ ያለበት ይወጣል ያስመስላል። ምን ማለት ነው ይሄ ማዕናው ተተባለ? أن الكلم الطيب ጥሩ ንግግሮች ላኢላሃ ኢለላህን ይመስል፣ እስትግፋርን ይመስል፣ አዝካሮችን ይመስል يصعد إلى المكان المشرف عند الله አላህ ዘንድ ትልቅ ክብር ወዳለው ቦታ ይወጣል ማለት ነው። ማን ነው የአላህ ዘንድ ትልቅ ክብር ያለው ቦታ ብንል ሰማይ ነው። ይሄ ምንድነው የተፈለገበት ማለት አላህ ይቀበለዋል ነው። እነ ኢማም ነሰፊ እንደተረጎሙት ማለት ነው። إليه يصعد الكلم الطيب ጥሩ ጥሩ ንግግሮችን አላህ ይቀበላቸዋል ማለት ነው። ስለ ነብዩላህ ኢብራሂም ቁርአን ሲናገር ምን ይላል? وقال إني ذاهب إلى ربي سيهدين አሉ ነብዩላህ ኢብራሂም። አላህ ይመራኛል፣ እኔ ወደ ጌታዬ እሄዳለሁ አሉ። የሚሄዱት ወደ የት ነበረ? ወደዛች ሙባረክ ወደ ሆነች ወደ ፈለስጢን ወደ أرض الأنبياء ነበረ። ኢማሙ ጦበረይ እንደተረጎሙ ማለት ነው። ይህንን አሁን ቀጥታ እንተርጉም ካል ምንድነው የሚያስይዘው? አላህ Subhanahu Wa Ta'ala ፈለስጢን ላይ ይገኛል ማለትን ያስይዛል ማለት ነው። ይህ አይደለም፣ አላህ ወደ ያዘዘኝ ቦታ እሄዳለሁ ማለት ነው። በሌላውም አያት ምን ይላል? كل شيء هالك إلا وجهه። ይሄ ኢማሙ ቡኻሪ እንደተረጎሙት ሁሉም ነገራቶች ከአላህ ስልጣን ውጭ ያለው ሁሉ ይጠፋል አሉ። ማለት መምሉካቶች ነገራቶች እንኳ ቢጠፉ የአላህ Subhanahu Wa Ta'ala ስልጣን የሚጠፋ አይደለም፣ ምንጊዜም ማሊከል ሙሉክ ነው ማለት ነው። አሁንም ተእዊል የለም የሚሉ ሰዎች ምንድነው? ኩሉ ሸይን ሃሊኩን ሁሉ ነገር ጠፍቶ ኢላ ወጅሃ ማለት ፊቱ ብቻ ይቀራል ተብሎ ሊተረጎም ነው ማለት ነው። ተእዊል የለም በሚሉ ሰዎች ይህ ደግሞ ባጢል ነው፣ አይቻልም። እንደ ኢማሙል ቡኻሪ ያሉት ሶሒሃቸው ላይ ኢላ ወጅሃ ያለውን ኢላ ሙልኩህ ብለው ተርጉመዋልና እንዲህ አይነቶችን አያት ተገቢና ተስማሚ ለአላህ ባህሪ መገለጫ በሆኑ ትርጉሞች መተርጎም እንችላለን የሚለውን ከይህ ልንወስድ ይገባል ማለት ነው። ሌሎች አያቱም አሉ። ለምሳሌ ወጃአ ረቡከ ወልመለኩ ሶፈን ሶፋ ያለውን ስንወስድ ቀጥታውን እንውሰድታልን መላእክቶችም ተሰልፈው ይመጣሉ፣ አላህም ይመጣል ማለት ነው የሚያስይዘው። ይህ ሊሆን አይችልም። እንግዲህ ወጃአ ረቡከ ማለት ምንድነው? ጃአ አምሩ ረቢክ የጌታ ትእዛዞች ይመጣሉ፣ ነገራቶች የቂያማ ቀን ነው ይሄ አላህ የሚነግረን ማለት ነው። ይህንንም አሁን እኛ ስለፈለግን ሳይሆን ሐፊዙል በይሃቂ እንደዘገቡት ማለት ነው። ኢማሙ አሕመድም እንደዚሁ ተናግረዋል እንጂ ወጃአ ረቡከ ብሎ ማለት ለይሰ መጂአ ሐረከት ወንቲቃል ፍጡራቶች እንደሚያረጉት የሰው ልጆች እንደሚያረጉት የመንቀሳቀስና ከአንድ ቦታ ወደ አንድ ቦታ የመምጣት ሁኔታ አይደለም ማለት ነው። ሌላውም አያት ላይ ስንወስድ ምን ይላል? የውመ ዩክሸፉ አንሳቅ ማለት ምንድነው? የዛን ቀን ይገለጻል ማለት አንሽደት ሚላል አምር። ይህንንም ሐፊዝ ኢብኑ ሐጀር ከብኑ አባስ ይዘው እንደንትን እንዳሉት እሳቸውም ሚነሰለፍ ናቸውና የውመ ዩክሸፉ አንሳቅ ማለት የዛን ሰዓት አስቸጋሪና ብዙ ተአብ የሆኑ ነገራቶች የሚገለጹበት ቀን ነው። ቀጥታ ይሄንን ወስዳለን የሚሉ ሰዎች ባት የሚገለጥበት ሊሉ ነውና ይህ ደግሞ ሊሆን በጭራሽ አይችልም ማለት ነው። እንግዲህ ፈአይነማ ተወሉ ፈሰመ ወጅሁላህ ማለት ምንድነው? በየትም አቅጣጫ ብትዞሩ ይሄ አይ ቂብለቱላህ ቂብላን ታገኛላችሁ ማለት ነው እንጂ ወደየትም ብትዞሩ አላህን ታገኛላችሁ ማለት አይደለም። ይሄ ሰፈር ላይ ወጥቶ ሱና ሶላት ሲሰግድ ሊሆን ይችላል። እንደዚሁም ደግሞ ቂብላን አላውቅም ብሎ ሙተሐሪ ሆኖ በይህ ሊሆን ይችላል ብሎ ያወቀ ሰው በየትም ቢሰግድ በይህ አቅጣጫ በዛኛው በሰገደበት አቅጣጫ ቂብላን ያገኛል ማለት ነው። ይሄንን ሙጃሂድ የኢብኑ አባስ ደረሳ ናቸው። ከሙጃሂድ ይዘው በይሃቂይም ዘግበውታል። እንዲህ አይነቶቹን አያቶች እንዲህ አይነቶቹን አሻሚ የሆኑና ሰለፎችም ተስማሚ የሆነ ትርጉም የሰጧቸውን አያቶች ኢንሻአላህ ለመጥቀስ ያው ሰዓታችንም አይበቃም እንጂ ብዙ የቁርአን አንቀጾች አሉ። እንደዚሁም ብዙ የረሱል አለይሂ ሰላቱ ወሰላም ሐዲሶች አሉና እነዛን ኢንሻአላህ በሰፊ ሰዓትና በሌላ ጊዜ የምንመለስባቸው ይሆናል። ለዛሬው ደርሳችንን በዚህ እናቆማለን ኢንሻአላህ። ሁላችንም ሰምተን በሰማነው የምንሰራና በሰማነው የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فيقول النبي صلى الله عليه وسلم: إنما الأعمال بالنيات وإنما لكل امرئ ما نوى. በመጀመሪያ ውድ ፕሮግራማችን ተከታታዮች ንያችንን ለአላሁ ተባረከ ወተዓላ እንድታደርጉ አስታውሳችኋለሁ። ኢንሻአላህ የዛሬው ፕሮግራማችን የሚሆነው ምንድነው? ሸራኢጡ ውጁብ الصيام፣ አንድ ሰው ላይ ጾምን መጾም ግዴታ መቼ ይሆንበታል? ምን አይነት መስፈርት ሲያሟላ ነው ግዴታ መጾም አለበት የምንለው የሚለውን ኢንሻአላህ እንናገራለን። ዑለማዎች ምን ይላሉ? والصيام واجب على كل مسلم بالغ عاقل قادر على الصيام። እኒህን አራት መስፈርቶችን ያሟላ ሰው ሁሉ በዛ ሰው ላይ ጾም መጾም ግዴታ ይሆናል ይላሉ ዑለማዎች። ኢዘን እኒህ አራት ሸርጦች ወይም አራቶቹ መስፈርቶች እነማን ናቸው የሚሉትን ዘርዘር አድርገን ኢንሻአላህ ዛሬ እናየዋለን። አንደኛው ምንድነው? ሙስሊም መሆን አለበት። ጾም ዒባዳ ነው። ማንኛውም ዒባዳ ከአላሁ ተባረከ ወተዓላ ዘንድ ተቀባይነት የሚያገኘው ከሙስሊም ነው። ሰውየው ሙእሚን ካልሆነ፣ ኢማን ከሌለው፣ በአላህና በረሱላችን ዓለይሂ ሰላቱ ወሰላም ያላመነ ከሆነ ማንኛውንም ዒባዳ ተቀባይነት ሊኖረው አይችልም ማለት ነው። ፈኢዘን መጀመሪያ ጾም ግዴታ ሊሆንበት ሰውየው የመጀመሪያው መስፈርት ሙእሚን ሙስሊም መሆን ነው። ሁለተኛው ምንድነው? ባሊግ፣ ለአቅመ አዳም መድረስ አለበት ግዴታ ሊሆንበት ዘንድ ግዴታ ለአቅመ አዳም መድረስ አለበት። እንዴት ነው አቅመ አዳም የሚደርሰው ከተባል ወንድ ከሆነ በሁለት ነገራቶች ነው። አንደኛ በጨረቃ አቆጣጠር 15 ዓመት ከሞላውና ወይም ኢህቲላም ወይም የዘር ፈሳሽ ከወጣው ይህ ሰውዬ ለአቅመ አዳም ደርሷል ይባላል። ይህ ሰውዬ ከዛን ሰዓት ጀምሮ ጾምን ግዴታ መጾም አለበት። ሴት ከሆነች ደግሞ ሶስቶችን መስፈርት ማሟላት አለባት። አንደኛው በጨረቃ አቆጣጠር 15 ዓመት መሙላት፣ ሁለተኛው ደግሞ የዘር ፈሳሽ ማየትና ሶስተኛው የወር አበባ ደም ከመጣት ከሶስቱ አንዷ ከመጣባት ሴትየዋ ከሶስቱ አንዱን ነገር ካየች እቺ ሴትዮ ጾምን መጾም ግዴታ ይሆንባታል፣ ዋጅብ ይሆንባታል። ኢዘን የሁለተኛው የጾም ግዴታ ምንድነው? ለአቅመ አዳም መድረስ የምንለው ነው። ሶስተኛው ዓቂልን፣ ጾም ግዴታ ሊሆንበት ሰውየው አእምሮ ትክክለኛ መሆን አለበት። አእምሮ ሳሊም ጥሩ መሆን አለበትኝ። እብድ ከሆነ ጾሙ ማንኛውም ዒባዳ ከእብድ ወይም አእምሮ በሽተኛ ከሆነ ሰው ላይ ዒባዳው ትክክል ስለማይሆን ማለት ነው። አራተኛው የጾም ግዴታ ምንድነው? ጾም ግዴታ ሊሆንበት አራተኛው መስፈርት ምንድነው? ቃዲሪን ዐላ ሲያሚ፣ ጾምን መጾም የሚችል ሰው መሆን አለበት። አንዳንድ ሰው ለምሳሌ የወር አበባ ተከስቶባት መጾም ላይ ላትችል ትችላለች። እነዚህን ግዴታ አራቶችን መስፈርት ካሟላ ሰውየው ጾምን መጾም ግዴታ ይሆንበታል ማለት ነው። ጾምን መቻል መጾም የሚችል ሰው መሆን አለበት። ለበሽታም ሊሆን ይችላል ወይም ሸሪዓዊ ምክንያት ሊኖረው ይችላል የማይጾሙበት ምክንያቶች። ነገር ግን እነዛ መስፈርቶች ካሟላ ጾሙ ግዴታ ይሆንበታል። እነዚህን ኢንሻአላህ ከልካዮች እነማን ናቸው የሚሉትን ዘርዘር አድርገን እንመለከታለን ቢኢዝኒላሂ ተዓላ። ኢዘን የመጀመሪያው መስፈርት ሙስሊም ወይም ሙእሚን መሆን አለበት ብለናል። ሙስሊም በምንልበት ሰዓት ማን ይወጣልናል? ፈላ የሲሑ ሚነል ካፊር አልአስልይ ወለል ሙርተድ። ኢዘን አስልይ የሆነ ከእናትና ከአባቱ ካፊር ሆኖ የተወለደ ሰውና ወይም ሙስሊም ሆኖ እስልምናውን የለቀቀ ሰው ከዚህ አይነት ሰው ላይ ጾሙ ትክክል ሊሆንለት አይችልም። ካፊር አስልዩ ወይም ከእናትና ከአባቱ ካፊር ሆኖ ተወልዶ በዛው ያደገና አቅመ አዳም ደረሰ ኩፍሩን እንዳመነበት በዛው ከቀጠለ ይህ ሰውዬ ጾም በሱ ላይ ትክክል አትሆንለትም። ሁለተኛው ምንድነው? በዚህ ላይ የሚነሳው ምንድነው? ሙርተድ የምንለው ሰውዬ ሙእሚን ነበር፣ ሙስሊም ነበር። ከዛም በኋላ እስልምናውን ለቀቀ። በንግግርም ሊሆን ይችላል። ለምሳሌ አላህን በመሳደብ፣ ከተሳደበ ሰውየው ሙእሚን አይሆንም። ወይም በእምነትም ሊሆን ይችላል ኩፍሩ የሚከሰትበት፣ አላሁ ተባረከ ወተዓላም በቦታና በአቅጣጫ የሚገልጽ ከሆነ ወይም በመክሉቃቶች ባህሪ የሚገልጽ ከሆነ ይህም ሙእሚን አይደለም። እንዲሁም ወይም በድርጊትም ሊሆን ይችላል፣ ቁርአንን ቆሻሻ ቦታ ላይ እንደመወርወር። ከነዚህ በሶስቱ አንዱ ሰውየው ክህደት ላይ ከወደቀ ይሄ ሙርተድ ይባላል። ሙስሊም ሆኖ ከሶስቶቹ አንዱ አይነት የኩፍር አይነት ከተከሰተበት ይህ ሰውዬ ጾሙ ትክክል ሊሆንለት አይችልም። እንዲሁም ደግሞ ጾምን መጾም ከፈለገ ግዴታ መመለስ ወደ ኢማን ወደ እስልምና መመለስ አለበትና ማለት ነው። كذلك እንዲሁም ولا يصح من حائض ولا نفساء፣ የወር አበባ እና የውልደት ደም ያየች ሴትዮ እኒህም ሁለት ሴቶች ጾም ግዴታ አይሆንባቸውም። ማለትም ጾም ከነሱ ተቀባይነት የለውም። በዛን ሰዓት ላይ እያሉ ጾምን መጾም አይችሉም። ወለው ሳመታ ሓለ ውጁድ ደሚ፣ ሴትየዋ ደም እየወረዳት እያለ የወር አበባ የምታይ ሴትዮ ወይም የውልደት ደም እያየች ኢምሳክ ካደረገች بنية الصوم፣ ጾምን ፈልጋበት የረመዳንን ቀን ከምግብና ከመጠጥ የምትታቀብ ከሆነ ይቺ ሴትዮ ወንጀል አለባት። وعليهما القضاء፣ ቀዳም አለባቸው። የወር አበባ ከተከሰተባት ወይም የውልደት ደም ከተከሰተባቸው እኒህ ሁለት ሰዎች ጾምን መጾም አይችሉም። እንጾማለን ብለው በጾም ንያ ምግብን ከታቀቡ፣ መጠጥን ከታቀቡ ወይም ጾምን ከሚያበላሹ ነገራቶች ራሳቸውን ከከለከሉ ሐራም ላይ ይወድቃሉ። ነገር ግን አንዳንድ ሴቶች የሚደረግ ነገር አለ። ለምሳሌ ልጇን ለማስተማር ሊሆን ይችላል፣ ጾምን እንዲጾሙ ለማበረታታት ሊሆን ይችላል። ወይም ከሰው ፊት መብላት ያፍሩና ያው በረመዳን ሰዓት ላይ ሰው ፊት መብላት ያፍሩና ምግብን ያለምንም ንያ ያለምንም የጾም ንያ ካቆሙ፣ መብላትን ካቆሙ እነዚህ ሰዎች ወንጀል ላይ አይወድቁም። ምንም ችግር የለባቸውም። ችግር የሚወድቁት ምንድነው? የደም የወር አበባ ደም እያዩ ወይም የውልደት ደም እየወጣቸው በዛን ሰዓት ላይ በንያ በጾም ንያ ብለው ከምግብና ከመጠጥ መታቀብ ሐራም ላይ ይጥላቸዋል ማለት ነው። እኒህን ነገራቶች መጠንቀቅ አለብን። أقول قولي هذا وأستغفر الله لي ولكم وبارك الله فيكم.
إن الحمد لله نحمده ونستعينه ونستهديه ونشكره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، والصلاة والسلام على رسول الله صلى الله عليه وسلم. إن شاء الله تبارك وتعالى الأربعون النووية የተባለውን ኪታብ ሸርሕ እያደረግን ነው። 12ኛው ሐዲስ ላይ ደርሰናል። እንቀጥላለን። يقول الإمام النووي رحمه الله تعالى رحمة واسعة: الحديث الثاني عشر، 12ኛው ሐዲስ ይላሉ። عن أبي هريرة رضي الله عنه قال، ኢማም አቡ ሁረይራ ናቸው ያስተላለፉት ይህንን ሐዲስ። ምን ይላሉ? قال رسول الله صلى الله عليه وسلم، መልእክተኛው عليه الصلاة والسلام እንዲህ ይላሉ አሉ፣ من حسن إسلام المرء تركه ما لا يعنيه። ይህም ሐዲስ ትልቅ ጥቅም ያለው ሐዲስ ነው። ምን ይላሉ? من حسن إسلام المرء፣ ከሰውየው እስልምና ማማር መካከል ይላሉ ረሱላችን عليه الصلاة والسلام፣ تركه ما لا يعنيه፣ ما لا يعني የሆኑ ነገራቶችን መተው ከሰውየው ከእስልምናው ማማር መካከል ነው ይላሉ። ለምንድነው من حسن إسلام المرء ያሉት? ይቺ من ዑለማዎች ሲያስቀምጡ علماء البلاغة ምን ይላሉ? ይቺ من للتبعيض ነች፣ ለተብዒድ ነው የመጣችው፣ يعني የአንድ ክፍል እንደሆነ ማለት ነው። ረሱላችን عليه الصلاة والسلام حسن إسلام المرء አይደለም ያሉት፣ من حسن إسلام المرء የሰውየው ለእስልምናው ከእስልምናው ማማር መካከል ምንድነው? ما لا يعني ን መተው ነው። ምክንያቱም حسن إسلام المرء የሰውየው እስልምናው ማማር በአጠቃላይ ምንድነው? فعل ما يعنيه የሚመለከተውን ነገራቶች መተግበሩና وترك ما لا يعنيه ማላ ያዕኒን መተው ነው የሰውየው ሑስኑ ኢስላሚሂ፣ የሰውየው እስልምናው ማማር እነዚህ ሁለት ነገራቶችን ሲፈጽም ነው። ያኒ የሚያስፈልጉትን ነገራቶች ሸሪዓ ያዘዘውን ነገር ለሱ አጅር የሚያስገኙትን ነገራቶች መፈጸሙና እንደዚሁም ማላ ያዕኒ ሐራም ነገራቶችን ወይም መክሩሃቶችን መተው፣ ይሄ ነው የእስልምናው ሙሉ ማማሩ። ኢዘን ሚን ሑስኒ ኢስላም ልመርኢ ተርኩሁ ማ ላ ያዕኒህ ያሉበት ምክንያት ይሄ ነው። አለዚ ያዕኒ ልኢንሳን ምን ማለት ነው? ያዕኒህ እሱ የሚያስፈልጉት ነገራቶች ማለት ምንድነው? ማ ተተዓለቁ ቢሂ ዒናየቱሁ፣ ሰውየው ትኩረት ሰጥቶ ሊተገብራቸውና ሊፈጽማቸው የሚገቡት ጉዳዮች ናቸው። ማ ያዕኒ ልኢንሳን እሱ ማ ያዕኒሂ የሚባሉት ማለት ነው። ይሄም ምንድነው? ዋጅባቶችን መፈጸሙ፣ ሱና ነገራቶችን መፈጸሙ ነው። ይሄ ነው ሰውየው ትኩረት ሊሰጠው የሚገባው ጉዳዮች፣ ማለትም በዲኑ በአኼራ ፈላህ ነጃ ሊያወጡት የሚገቡ ጉዳዮች እነዚህ ናቸው። ግዴታ ነገራቶችን መፈጸሙ፣ ሐራም ነገራቶችን መከልከሉ። አማ ማ ላ ያዕኒህ የሚባሉት ምንድን ናቸው? ፈዓላ ረእሲ ማ ላ ያዕኒህ አልመዓሲ፣ የመጀመሪያው መዓሲ ነው። አኪድ الكفر أكبر المعاصي ነው። በዚሁ ውስጥ የሚጠቃለል ነው። ከኩፍር መራቅ አለበት። ከኩፍርም በታች ያሉ ከትላልቅ ወንጀሎችም ሆነ ከትናንሽ ወንጀሎች መራቅ አለበት። ምክንያቱም እነዚህ ነገራቶች ማላ ያዕኒ ልኢንሳን ስለሆኑ ማለት ነው። ከዚህም ወረድ ብለን ስንመለከት አልመክሩሃት፣ መክሩሃቶች ያኒ ሐራም አይደሉም። በሸሪዓ ሁክማቸው ሐራም አይደለም። ሰውየው መክሩህን ከፈጸመ ሐራም ላይ ይወድቃል ማለት አይደለም። ነገር ግን ያንን ነገር መተግበሩ የተጠላ ነው። ሊላሂ ተዓላ ብሎ ያንን ነገር የሚተወው ከሆነ በመተው አጅር የሚያስገኙ ነገራቶች ናቸው መክሩሃቶች። ኢዘን እነዚህንም መተው አለበት ሚማ ላ ያዕኒ ልኢንሳን ስለሆኑ ማለት ነው። እንደዚሁም ሚማ ላ ያዕኒህ አይዶን አልሙሽተቢሃት፣ እነሱንም ባለፉት አሐዲሶቻችን ላይ የጠቀስናቸው ናቸው። ሙሽተቢሃቶችም ሚማ ላ ያዕኒህ ናቸው። እነዚህን መተው አለበት ማለት ነው። ለዚህም ነው ረሱላችን ዓለይሂ ሰላቱ ወሰላም ሚን ሑስኒ ኢስላም ልመርኢ ተርኩሁ ማ ላ ያዕኒህ ብለው ለሶሓበቶች ሲመክሩ የተናገሩት። ይሄ ሐዲስ ትልቅ ትምህርት አዘል የሆነ ሐዲስ ነው። አላሁ ተባረከ ወተዓላ ተጠቃሚ ያደርገን። ሐዲሱን ሐሰን ረዋሁ ትርሚዚዩ ወገይሩሁ። ይህንን ሐዲስ ኢማሙ ትርሚዚ ዘግበውታል። እንደዚሁም ሌሎችም ሑፋዞች የዘገቡት ሐዲስ ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚ ያደርገን። ኢንሻአላህ እንቀጥላለን። يقول الإمام النووي رحمه الله تعالى: الحديث الثالث عشر، 13ኛው ሐዲስ ይላሉ። عن أبي حمزة أنس بن مالك رضي الله عنه خادم رسول الله صلى الله عليه وسلم، የረሱላችን عليه الصلاة والسلام ኻዲም አገልጋይ ከሆኑት ከሐምዛ አባት ከሰይዱና አነስ ብኑ ማሊክ የተያዘ ሐዲስ ነው። እሳቸው ያስተላለፉት ሐዲስ ነው። عن النبي صلى الله عليه وسلم قال፣ ምን አሉ? ከረሱላችን عليه الصلاة والسلام ሰማሁኝ ይላሉ። ምን ሲሉ? لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ረሱላችን عليه الصلاة والسلام ምን ይላሉ? لا يؤمن أحدكم፣ ከእናንተ አንዳችሁ ኢማኑ ሙሉ ሊሆን አይችልም ይላሉ። لا يؤمن أحدكم ማለት ምንድነው? أي لا يكون إيمانه كاملا፣ ኢማኑ ካሚል አይሆንም ማለት ነው እንጂ ليس المراد به أنه ليس من المسلمين ولا من المؤمنين፣ ከሙስሊሞች ከሙእሚኖች አይደለም ማለት የተፈለገበት፣ إنما ኢማኑ ሙሉ ሊሆን አይችልም እያሉ ነው ረሱላችን عليه الصلاة والسلام። ምን እስከሚያደርግ ድረስ? حتى يحب لأخيه ما يحب لنفسه፣ ከእናንተ አንዳችሁ ለራሱ የሚወደውን ነገር ለሙስሊም ወንድሙ እስካልወደደ ድረስ ኢማኑ ሙሉ ሊሆን አይችልም ይላሉ ረሱላችን عليه الصلاة والسلام። የዚህን ሐዲስ ማዕና የሚሰጡ ብዙ አሐዲሶች አሉ። በሌላ ሐዲሳቸው ላይ ሲናገሩ ምን ይላሉ? من أحب أن يزحزح عن النار ويدخل الجنة። ረሱላችን عليه الصلاة والسلام ምን ይላሉ? ከጀሃነም ርቆ ወደ ጀነት መግባት የፈለገ ሰው ይላሉ فلتأته منيته وهو يؤمن بالله واليوم الآخر፣ ይህ ሰው ሲሞት በአላሁ ተባረከ ወተዓላና በመጨረሻው ቀን አምኖ ይሙት ይላሉ። وليأت الناس بما يحب أن يؤتى إليه፣ እንደዚሁም ለራሱ የሚፈልገውን ነገር ለራሱ የሚወደውን ነገር ለሰዎችም ያድርግ ይላሉ። ይሄንን የሚያደርግ ከሆነ ጀነት ከጀሃነም ርቆ ጀነት ይገባል፣ ይሄንን የሚፈጽም ከሆነ ይላሉ ረሱላችን عليه الصلاة والسلام። فالواحد منا يحب أن يعامله الناس بالصدق፣ ከኛ መካከል ሁላችንም ሰዎች ከሱ ጋር ግንኙነት ሲፈጽሙ ሲያወሩም ሊሆኑ ይችላል፣ ሌሎች ነገራቶች ሲፈጽሙ ሲያደርጉ እውነተኝነት በተመሰረተበት መልኩ፣ እውነተኝነት ባለበት መልኩ፣ እውነተኛ በሆነ መልኩ ነው ሰውየው እንዲቀርበውና እንዲያናገረው የሚፈልገው። لا بالكذب፣ እንዲዋሸው አይፈልግም። ወቢልአማና፣ እንደዚሁም በታማኝነት ነው ከሱ ጋር ግንኙነት ሰዎች ከሱ ጋር ግንኙነት ሲፈጽሙ በታማኝነት መልኩ ነው እንዲያደርጉለት የሚፈልገው። لا بالخيانة والغش፣ በማጭበርበር በማታለል ከሱ ጋር ግንኙነት እንዲፈጽሙ አይፈልግም። وأن يعامله بالعفو إذا أساء፣ እንደዚሁም መጥፎ ነገር ከፈጸመ ሰዎችን የሚያስቸግር ነገር እነሱን የሚጎዳ ነገር ከፈጸመ እነዛኞቹ ሰዎች አውፍ እንዲሉት ነው ሰውየው የሚፈልገው። መቼም ጉዳት እንዲያደርሱበት እሱ እንዲደበድቡት ወይም ሌላ ነገር እንዲፈጽሙበት አይደለም የሚፈልገው። ኢዘን ይሄንን ሁሉ ለራሱ እንደሚወደው ሁሉ ሰዎች በዚህ መልኩ ከሱ ጋር ግንኙነት እንደሚፈጽሙት ሁሉ كذلك ينبغي على أحدنا أن يعامل الناس بمثل ذلك። ኢዘን ሁላችንም ይህ ከሆነ ፍላጎታችን ከሌሎች ሰዎች ጋር ግንኙነት ስናደርግ በዚህ መልኩ መሆን አለበት። ለራሳችን እንደምንወደው ሁሉ ለሰዎችም በዚህ መልኩ ሙዓመላ ማድረግ አለብን ማለት ነው። እውነተኝነት በተመሰረተበት መልኩ ከሰዎች ጋር መገናኘት አለብን። ታማኝነት በተሞላበት መልኩ፣ እንደዚሁም ይቅርታ ባይነት በተሞላበት መልኩ እኛም ከሰዎች ጋር ያለን ግንኙነት በዚህ መልኩ ማድረግና መፈጸም መቻል አለብን። ረሱላችን عليه الصلاة والسلام ታላቅ ምክር ነው የመከሩን በዚህ ሐዲሳቸው ላይ። رواه البخاري፣ ይህንን ሐዲስ ኢማሙ አልቡኻሪ ዘግበውታል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وبارك الله بكم።
رمضان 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 سكون واطمئنان.
الحمد لله جامع الشمل بعد تفريقه، والصلاة والسلام على سيدنا محمد عبده ورسوله موضح سبيل التوكل على الله وطريقه، وعلى آله وصحبه الأكرمين والتابعين لهم بإحسان إلى يوم الدين. وأسألك يا مولاي سؤال من نفسه لاهية لطول أمله، وبدنه غافل لسكون عروقه، وقلبه مفتون بكثرة النعم عليه، وفكره قليل لما هو صائر إليه. وأسألك سؤال من قد غلب عليه الأمل وفتنه الهوى واستمكنت منه الدنيا وأظله الأجل، سؤال من استكثر ذنوبه واعترف بخطيئته، سؤال من أيقن أن لا رب له غيرك، ولا ولي له دونك، ولا منقذ له منك، ولا ملجأ له منك إلا إليك. يا رب، إني أسألك أن تجعل لي من أمري فرجا ومخرجا، وأن ترزقني من حيث لا أحتسب. اللهم إياك رجوت وإياك دعوت، يا سامع الصوت ويا كاسي العظام لحما بعد الموت. والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين، والحمد لله رب العالمين.
رمضان